ቤተልሔም ባፋ ይባላለሁ። የመጣሁት ከቦዲቲ ከተማ እና የተደረገልኝ ጌታ ይባረክ። ለእኔ የተደረገልኝ 12 ዓመት የጠፋ ወንድሜ ነበረ። ስለሱ በጣም ይሙት ይኑር በህይወት አናቅም። በጣም ስንጸልይ ነበረ። ግን በጣም እኔ ይጨነቃለሁ ስለሱ፣ በጣም ስለምወደው ቅኑ ወንድሜ ነበረ እና ስለሱ ስጸልይ አዲስ አበባ guest house በ2011 ላይ ሄድኩኝ። ሂጄ የእግዚአብሔር ሰው ነቢይ እስራኤል ጸለየልኝ። የ12 ዓመት የጠፋ ወንድምሽ ሲያስ ነው አለኝ። አዎ አልኩትኝ። በህይወት አለ፣ ስለሱ አትጨነቂ አለኝ። አሜን አልኩትኝ።
አጨብጭቡ። ሕያው ኢየሱስ ጌታ ነው።
ከዛ በ6 ወር ልዩነት ደወለልኝ። ደውሎ ትዳር አግብቼ ሶስት ልጆችን ወልጄ በህይወት አለው እኮ እያለ ደወለ።
ሁላችሁም እልልታ፣ ጭብጨባ ለጌታ ክብር ይሁን። የጠፋው ተገኝቷል።
አሜን። እንደገና ደግሞ በ2013 ላይ መጨረሻ ወር አካባቢ ነበረ። ምንም በእጄ እንኳን የቤት ኪራይ ክፍያ አልነበረኝም። ሀዋሳ ነበረ የምኖረው። Guest house ግቢ ውስጥ ነበረ ፕሮግራም ሲደረግ እዛ ነበርኩኝ። ቁልፍ ሚያዣ ነበረ ስሰጥ የነበረውን ተቀበልኩኝና መኪና የምትፈልጉት፣ ቤት የምትፈልጉትን ነገር አስቡ፣ ጻፉ አለ እና እኔ አልጻፍኩም፣ በልቤ ያዝኩኝ። መኪና አልኩትኝ። ከዛ ወደ መድረክ ጠራን። ቁልፍ መያዣ የያዙት ኑ ወደ መድረክ አለ። ወጣን፣ ጸለየልን። ሁለት ባጃጅ በ60 ሺህ ብር ገዛሁኝ። 600 ሺህ።
እልልታ፣ ጭብጨባ ለጌታ ክብር ይሁን።
አዎ፣ እንደገና ማለት በ600 ሺህ ብር ሁለት ባጃጅ ምንም ሳላስብ፣ በሰዓቱ ምንም አልነበረኝም። ባለው ነገር ላይ አይደለም የተናገረኝ ጌታ። እንኳን የቤት ኪራይ የአስቤዛ እንኳን የለኝም። በጣም ተጨናንቄ ነበር የምኖረውና እግዚአብሔር በሌለ ነገር ላይ ህይወትን ይሰጣል። ሃሌሉያ።
አሜን።
እግዚአብሔር በሞተ ነገር ላይ ህይወትን ይሰጣል።
አሜን።
በምድረ በዳ እሱ ምንጭን ያፈልቃል። ሃሌሉያ።
አሜን።
ምንም አልነበረኝም በእውነት፣ ኖሮኝ አይደለም ወይስ እየነገድኩ እየሰራው አይደለም። እንኳን ለእኔ በዛን ሰዓት 1500 ብር አካውንቴ ላይ የለኝም። ቤት ኪራይ 2 ወር ቆጥሯል። ምንም የለኝም። በተስፋ ዝም ብዬ ቃል ሰማ ነበረ። መኪና የምትፈልጉትን ነገር፣ ቤት የምትፈልጉት አለኝ። እኔ መኪና አልኩትኝ፣ ኖሮኝ ሳይሆን ቃሉን አምኜ ነው። ሃሌሉያ አለኝ። ተቀበልኩኝ በእምነት። በ6 ወር ልዩነት ሁለት ባጃጅ እግዚአብሔር ሰጠኝ።
ይጨበጨባል ለጌታ ክብር።
አያሳፍርም። ዱቄት፣ በቆሎ ዱቄት አልነበረኝም። ከሱቅ ተበድሬ ነበረ ያኔ ቡሌንቶ ሰርቼ ወደ church የመጣሁትኝ። ምንም አልነበረኝም። በእውነት እምነት እንዲሆንላችሁ ነው የምነግራችሁ።
ሃሌሉያ።
ለ guest house ጌታ ይባረክ። እሱን ለእኛ የሰጠ ጌታ የተባረከ ይሁን። ምንም ሰው ብልም ቢቃወምም ለራሱ ይቀራል እንጂ ምንም አይቀርበትም። በእውነት እግዚአብሔር ትልቅ ነው። ላመኑት ጌታ ያደርጋል። ደግሞ አሁንም እያደረገ ነው። እመኑ ብቻ፣ አትፍሩ። ስትገቡ ምንም ሂሳብ አታድርጉ። ምንም የምትከፍሉት ነገር እኮ የለም። እዚህ ጋር ከቦዲቲ ወደዚህ መጥቼ እኔ እንኳን ሻይ ቡና የሚጠቀመውን አይደርስም። እዛ ጋር ሂጄ እኔ ያደረግኩት እሱንም ለራሴ ነው፣ ለቤተ ክርስቲያን ሳይሆን። ስለዚህ ሂዱ፣ እግዚአብሔር ጥያቄያችሁን ይመልሳል፣ እንቆቅልሽን ይፈታል። ያጣችሁን ነገር እግዚአብሔር ይሰጣል። እንኳን እግዚአብሔር በእውነት ምንም ሰው ተስፋ ባላደረጋችሁትን መንገድ እግዚአብሔር መንገድን ይከፍታል። ሃሌሉያ! እርሱ አዋቂ ነው። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ስለዚህ እመኑ፣ አትፍሩ። ወደ እግዚአብሔር ቅረቡ።
ሃሌሉያ። እሱ ጉባኤ ለጌታ ክብር ያመጣል። ስለ እሷ ደስ ይላል። ወንድም ሆኖ አግብቶ ሶስት ልጅ እስከሚወልድ ድረስ አለመገናኘት ከባድ ነገር ነው። ሞቷል ወይ አለ እንዳለችን ከሆነ በሕይወት አለ አልከኝ። ሶስት ልጅ ያለው ወንድም አገኘው። እስቲ አሜን። ቤተሰብ የጠፋ ሰው ካለ የምስራች። ከእናንተ ውስጥ ቤተሰብ ያጣ ሰው ካለ፣ እስቲ በሕይወት እያለ የጠፋ ሰው ካለ እጅ ያሳየኛል። በሕይወት እያለ ቤተሰቡን አንድ ቆሙ እስቲ። ሁላችሁ አይደለም፣ ቤተሰብ የጠፋ ሰው ነው ያልኩ። እንዴ እውነታችሁ ነው? ጠፍቶ ቀረ። እሺ ከፍ አድርጉ እጆቻችሁ።
ቤተሰብ ጠፍቷል፣ ወንድም ጠፍቷል። ቆማችሁ በእግሮቻችሁ ወደ ላይ ከፍ አድርጉ እጆቻችሁን። በጌታ በኢየሱስ ስም ወንድም የጠፋው፣ እህት የጠፋው ለሁሉ ቃል አውጥቻለሁ። በቅርብ ጊዜ ውስጥ መልካም ዜና ትሰማላችሁ።
አሜን።
መልካም ዜና ትሰማላችሁ።
አሜን።
ወንድም ጠፍቶ በዛው አይቀርም።
አሜን።
ወንድም ጠፍቶ በዛው አይቀርም።
አሜን።
በክብር ታገኘዋለህ።
አሜን።
በክብር ታገኛለሽ።
አሜን።
አሃ፣ የጌታ መንፈስ ስለ ብዙዎቻችሁ ጉዳይ እያሳየ ነው።
አሜን።
በዛብህ የሚባል ወንድም ያጣ ሰው ማን ነው? በዛብህ፣ በዛብህ ነው። ና ቶሎ ብለህ።
አጨብጭቡ ለጌታ ክብር። ሃሌሉያ።
እልልታ እልልታ ለጌታ ለኢየሱስ ከፍ ያለ። አልከሰርኩም አላፈርኩም አንተን አንተን ብዬ፣ አልከሰርኩም አላፈርኩም አንተን አንተን ብዬ፣ ከትላንቱ ይልቅ ብሷል ምስጋናዬ፣ ብሷል ምስጋናዬ።
ሃሌሉያ። በጣም የገረመኝ ልንገር እስቲ። አንድ በል።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10።
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ስንት ዓመት ነው ያጣው?
10 ዓመት ነው።
የጠፋው?
10 ዓመት ነው።
አሁን ይመጣል።
እልልታ ጭብጨባ ለዚህ ጌታ ከፍ ያለ። አልከሰርኩም አላፈርኩም አንተን አንተን ብዬ፣ አልከሰርኩም አላፈርኩም አንተን አንተን ብዬ፣ ከትላንቱ ይልቅ ብሷል ምስጋናዬ።
ሃሌሉያ። አሁን ከሱ ከአይኑ የተሰወረው 10 ዓመት ነው። አሁን ጌታ ሲያሳይ ለ10 ዓመት የቆየው ወንድሜ በዛብህ በህይወት አለ። በቅርብ ጊዜ እሱ መጥቶ በጣም የገረመኝ ልንገርህ።
አሜን።
ይኸውልህ ትልቅ የሆነ ምስጋና።
አሜን አሜን።
ቆይ፣ እሱን አየው፣ አባቱን አየው፣ አያቱን አየው።
አሜን።
ቆይ፣ አንድ መንፈስ አያለው ቤታቸው ውስጥ። ካሳን ታውቃለህ? ካሳ።
ካሳ ባሳ አያቴ ነው።
አ እ?
አያቴ ነው።
ያልተመቸ ጉዳይ ያለው ቤታችሁ ውስጥ ሁሌ ሰላማችሁ የሚሰርቅ፣ ደስተኛ እንዳትሆኑ፣ በትዳር እንዳትባረኩ፣ እረፍት እንዳይኖር የሚገዳደር መንፈስ ያለው። የመጀመሪያ መንፈሱ ተመትቷል።
አሜን።
ሁለተኛ ነገር ወንድሜ በአካል መጥቶ ሶዶ ቄራ አንድ፣ ሁለተኛ ሆብቻ ከተማ ላይ ሰው ሁሉ አንተ መጥቶ ከሆብቻ ከተማ ሆብቻ አንተ ምን አለ?
ሆብቻ ነው ያለሁት። እዛ ነው የሚሰራው።
ታስተምራለህ።
እዛው ነው።
በደንብ ለጌታ ይጨበጨባል። እልልታ፣ ፍጨት ለጌታ ክብር ይሁን፣ ክብር ይሁንለት።
ሃሌሉያ። በጌታ ፊት ሆኜ እናገራለሁ። እና እዚህ ቁምልኝ፣ ቁም እዚህ ጋር። ለኔ አሁን ለእናንተ ነው የምታየው እዚህ ጋር የቆመው ሰው ደግሞ ለኔ እዚህ ጋር የማይታይ ደግሞ ሌላ ሰው አለ። ለኔ አሁን በዛብህም ይታየኛል ወንድሙ።
አቤት፣ ወንድሙ እኔ ነኝ።
እልልታ፣ ጭብጨባ ለጌታ ክብር፣ እልልታ ይሁን።
እልልታ እልልታ እልልታ።
ቆይ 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 ቆይ። እዚህ ከቆመው ከወንድሙ በላይ ለእኔ እዚህ ያለው ሰውየውና እዚህ ያለው ሰውየው እኩል ነው። ለእኔ ሁለቱም አሉ። በዛብህም አለ እዚህ፣ ወንድሙ አለ እዚህ ጋር።
አሜን። አሜን።
እኔ ዛሬ የማወራው አንድ ነገር አለ። ከፊታችሁ ዞር እያለው የተኛው ነገር ወደ እጃችሁ ይገባል።
አሜን።
ዛሬ ያጣችሁ ጉዳይ ሁሉ በቅርቡ ታገኛላችሁ።
አሜን።
ወንድምህ በሕይወት አለ።
አሜን።
በቅርብ ቀን ይመጣል።
አሜን።
ከሱ ጋር ትገናኛላችሁ።
አሜን።
ነገር ያማረ ይሆናል።
አሜን።
ሁለተኛ ነገር በቤት ውስጥ ሰላም የሚሰርቅ፣ እረፍት የሚሰርቅ፣ ገንዘብ የሚሰርቅ መንፈስ አያለው።
አዎ ትክክል።
በጣም የሚገርመኝ ልንገርህ፣ ገንዘብ አስቀምጠ ብሩ ይጠፋል።
ይጠፋል።
አሁን ብዙ ጊዜ አንተና ባለቤት የሚያጣላ አንድ ነገር አለ። በውስጥ አንተ እስከምትፈራ እኔ በየጊዜው እየደከምኩ እያመጣው ለእሷ ብር እሰጣለሁ።
አዎ
እቺ ሴትዮ ከኋላ በኩል ማን ነው ያለው? ይሄ ብር የት ነው የሚሄደው? እኔ በሰጠው ገንዘብ እንኳን ለምንድን ነው ጥሩ ምግብ የማይሰራው፣ እራት የማይሰራው? ምን አትብታለ?
ትክክል።
ዓላማ ይሄ ነው። ብር አንተ ሰጥተህ ብሩ ይጠፋል። እሷ አንተ አትናገርም፣ ብሩ ይጠፋል።
ይጠፋል።
ዘርጋና አንቺ ቤዛዊት
ቤዛዊት ባለቤቴ ናት።
እልልታ ጭብጨባ ለጌታ። እሰይ! ክብር ክብር፣ እልልታ ጭብጨባ ለዚህ ጌታ። ልቤ ጸና፣ ልቤ ባንተ ጸና።
ቆይ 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 ቆይ፣ ወይኔ ቤዛዊት፣ ይኸው በጌታ ፊት የጌታ መንፈስ ይሄን ጉዳይ ባሳይ ይሄ ትዳር አደጋ ውስጥ ነው ያለው። ብሩ ማን ይውሰድ ምን እሱ አያውቅም። አንተም ትልቁ ስጋት እየደከምኩ ብሩን አመጣለሁ።
አዎ።
ብሩን ለማን ነው የምትሰጪው? ምንድን ነው የምታደርጊው? እሷ ለአንተ አትናገርም።
አትናገርም።
ሁሌ ምን በላ አይመችም፣ የሚጠጣ አይመችም።
አይመችም።
ኑሮ ሁሉ ባዶ ነው የሚሆነው።
ባዶ ነው የሚሆነው።
ይኸው በጌታ ኑሮ ባዶ ነው የሚሆነው።
ምንም የለም፣ ባዶ ባዶ ነው።
ባዶ ነው የሚሆነው።
አሁንም ባዶ ነው።
አሁን ጌታ እንዲህ አለ፣ የመጀመሪያ ይህ መንፈስ ተመትቷል።
አሜን።
ከዛሬ ጀምሮ በረከት እየበዛ ይመጣል።
አሜን።
ታሪክን እቀይራለሁ።
አሜን።
አላስፈላጊ ኑሮ፣ አላስፈላጊ አካውንትን፣ ህይወትን፣ ሰላሜን፣ ደስታን የሚሰርቅን አንተ አታውቅም እንጂ ነገሩ ሁሉ ይበላሻል።
አዎ።
ይሄም ብቻ አይደለም፣ አገኛለሁ ያልከው የሆነ የውርስ ቦታ ራሱ ክስ ተነስቶ ከአባት ክስ መጥቶ ነው የማየው።
ከባድ ከባድ ክስ ነው ያለው።
ክሱ ተነስቷል።
አዎ።
ስትሄድ ጉዳይ ለአንተ ነው የሚገባው፣ ግን ውሳኔ ይበላሻል፣ ውሳኔ ይበላሻል፣ ውሳኔ ይበላሻል።
አዎ። ይበላሻል። ይበላሻል።
እጅን ዘርጋና አንቺ ማርታ
ማርታ ከሳሽ ናት። ከሳሽ ናት።
ይሄን ክስ ብታቆሚ ይሻልሽ።
እልልታ ፉጨት ለጌታ ክብር። ለችግረኛው መስቀል መታሰበ ለክፉ ቀንም አብቃሮ ከልቤ መብቴ አለ ግራ ለገባ የምሰጠው ሰላም የዘላለም ነው። ለችግረኛው መስቀል መታሰበ ለክፉ ቀንም አፍቃሮ ከልቤ መብቴ አለ ግራ ለገባ።
እንዲህ ሊሆን ነው።
አሜን።
በዚህ ወር እንዲህ ይሆናል።
አሜን።
ለዋጣን የዋጣው ሁሉ ይተፋታል።
ይተፋዋል።
ነገሪ ሁሉ ይተፋል።
አሜን።
ነገሪ አይበላም።
አሜን።
ምርኮ ይመለሳል።
ይመለሳል።
ታሪክ ይቀየራል።
ይቀየራል።
አሜን። ኢየሱስ አሜን።
ወይኔ አረ ልጸልይላችሁ።
አሜን።
አሮጌ መዝገብ ይዘጋል።
አሜን።
እጅን ከፍ አድርግና አሮጌ መዝገብ በኢየሱስም ይዘጋል።
አሜን።
እስቲ መዝገቡ ይዘጋ። በዚህ
መዝገቡ ይዘጋል።
ድገም አንተ ይዘጋ። በዚህ አንተ እስቲ ነገሬ ይቀየራል።
ይዘጋል። ነገሬ ይቀየራል።
ይይ
አሜን። አሜን። አሜን።
እኔ ልጆችን ባላቅም ቤትም ሄጄ ባላቅም በጌታ መንፈስ አያለሁ።
አሜን።
ልጆች አቅም ያጡ የከሱ ጫፍ ላይ ያለው
አዎ።
ቤተሰቡ ሁሉ እሺ፣ ብሩክ
ልጄ ናት።
ብሩክታዊት ቤቲ ከዛሬ ጀምሮ ልጆችን እባርካለሁ።
ልጄ ናት። ልጄ ናት።
መንገድ ያማረ ይሆናል።
አሜን።
ክፋት አንተን አያገኝም።
አሜን።
ሰላም ይመለሳል።
አሜን።
ሁለት ጉዳይ ነው የሚሆነው።
አሜን።
አንተ ዝም ብትል እንኳን አንድ ሁለት ሶስት አራት አምስት ዳኛዎችን አያለው፣ ክሱን አያለው፣ ማርታን አያታለሁ፣ አንተን አያለው ብትል አቅም ያሳጣ፣ ብትሄድ አቅም የሚያሳጣ ሁለት ጉዳይ ይሆናል።
አዎ። አሜን።
ትቼ ያለው አንተ ብትል እንኳን ጉዳይ ተመልሶ ለአንተ ነው የሚሆነው።
አሜን።
ሁለተኛ ነገር አልፈ ልጅ ብለህ አንተ አሁን ይግባኝ አንተ አንደ ይግባኝ ካልክ የአሁኑ ውሳኔ ለአንተ ነው የሚሆነው።
አሜን።
ዛሬ ቃል ወጥቷል። ከዚህ በኋላ ነገሬ አይሰወርም። ታሪኬ ተቀየረ።
አሜን።
ደስታ ሙሉ ይሆናል።
አሜን።
ይሄም ብቻ አይደለም። ያዝ እዚህ ጋር መቆም እስከሚያቅት ማስተማር እስከሚያቅት ያማል።
በጣም በጣም አዎ፣ በጣም
በጣም ያማል። በጣም ያማል። በጣም ያሚክ አንድ ሁለት ሶስት አራት ከአንድ ደቂቃ በኋላ የበሽታ ስሜት ካለብህ
አሜን።
እልልታ ጭብጨባ ለጌታ ክብር ይሁንለት።
ሰይ Ayyaana ayyetano aybaw giyaana ammanada ayssi ayyaana ayyetano aybaw